ጉራ ፈርዳ በቤንሻንጉል አማራው ጠቅላይ ሚኒስትሩ ቁጭ ብለው በፓርላማ ሁሉ መጤ ብለው ህዝቡን እንዲፈናቀል ሽፈራው ሽጉጤ የሚባለው የደቡብ አሁን የኢህአዴግ ጽሕፈት ቤት ኃላፊ የሆነው በፊርማ ነው ከአካባቢያችን ይውጡ ብሎ ከ25 ሺህ በላይ አማራዎችን ያፈናቀሉ። ይህ ሰው ነው ለጠቅላይ ሚኒስትርነት ሮጠ የሚሉን። እንዲህ አይነት ወንጀል በአንድ ሀገር ላይ ሰርተዋል እና
ባለመመረጣቸው የተቆጩም ሰዎች አሉ።
አዎ፣ እንደውም እሱንም አብረን ብናየው ደስ ይለኛል። እና በመጀመሪያ ከዚህ ጋር አያይዤ ማነሳው ትልቅ ነጥብ አስታወስከኝ። የጉራ ፈርዳን በአማራ ላይ የደረሰውን መፈናቀል ለመጀመሪያ ጊዜ ለአደባባይ ያበቃው ኢሳት ነው። ለመጀመሪያ ጊዜ ማሳየት ብቻ ሳይሆን በተከታታይ ባደረገው ዘመቻ ከዛ በኋላ ነው የኢትዮጵያ መንግስትም ቮይስ ኦፍ አሜሪካም ዶቼ ቬሌም ትኩረት የተሰጡት። ይህንም በከፍተኛ ደረጃ በመስራቱ የቤንሻንጉል ጉምዝ ክልላዊ ፕሬዝዳንት ለመጀመሪያ ጊዜ በህወሓት ታሪክ ኢሳት ላይ ቀርበው መግለጫ እንዲሰጡ ሁሉ ተደርጓል። ጫናውን ስላልቻሉት የዓለም አቀፍ የሰብአዊ መብት ታጋዮች ዛሬ ተመልካቾቻችን ኢሳትን ጸረ አማራ ብለው ዘመቻ የሚያካሂዱት ሰዎች ይሄንን እንዲያዳምጡ ጋብዛለሁ።
አንደኛ ወረዳ ጉራ ፈርዳ የሚባለው ወረዳ በብዛት ያሉበት ወረዳ ወደ 24 ሺህ የሚሆን ሰፋሪ አለ እዛ ውስጥ። ያው አካባቢው ጫካ ስለሆነ ብዙ ሰው የለውም። ስለዚህ ጉራ ፈርዳ ማለት አሁን በተጨባጭ ምስራቅ ጎጃም ነው። አመራሩም እንዳለ የቀበሌ አመራሩ በሌላ ደረጃ ያለውም አመራር ሰፋሪው ነው።
የአማራ ተወላጅ አርሶ አደሮች ከቤኒሻንጉል ክልል እንዲወጡ ታዘዙ። በደቡብ ክልል በጉራፈርዳ ወረዳ የታየው የአማራ ተወላጅ አርሶ አደሮችን የማፈናቀሉ እንቅስቃሴ በቤኒሻንጉል ጉሙዝ በመተከል ዞን በቡለን ወረዳ በመደገሙ በብዙ ሺዎች የሚቆጠሩ የአማራ አርሶ አደሮች ክልሉን እየለቀቁ እየወጡ ነው።
የቤንሻንጉል ጉሙዝ ክልል የአማራ ብሔር ተወላጆች ውጡ ከተባሉ እስካሁን ከ2000 በላይ ተባረዋል። አሁንም በየዕለቱ ከአምስት በላይ መለስተኛ አውቶቡሶች የአማራ ብሔር ተወላጆችን እያጨቁ አሻግረው እየወሰዱ ናቸው። እሁድ ዕለት ግን የቀን ጎዶሎ የገጠማቸው 59 ተፈናቃዮች አባይ በረሃ ላይ በመኪና አደጋ አልቀዋል።
ከደቡብ ኢትዮጵያ ቤንች ማጂ ዞን ከሁለት ወረዳዎች በአካባቢው አስተዳዳሪዎች ውጡ እንደተባሉ የሚናገሩትና ቁጥራቸው ከ12,000 በላይ መሆኑን የገለጹት ተፈናቃዮች በረሃብና በበሽታ ልናልቅ ነው ሲሉ አቤቱታቸውን ያሰማሉ። ሰዎቹ አዲስ አበባ በሚገኘው አዲስ ከተማ ትምህርት ቤት መጠለላቸው ነው የተነገረው።
5 ቀን 2001 ዓ.ም ለ6ና 7 ዓመታት በሰፈራ ይኖሩበት ከነበረው ቀዬ ለቀው እንዲወጡ በአካባቢው ባለስልጣኖች ተሰብስበው እንደተነገራቸውና በኋላም ያፈሩትን ሀብትና ንብረት ሳይሰበስቡ ከአካባቢው በግድ እንዲወጡ መደረጉን እነዚሁ ተፈናቃዮች ተናግረዋል።
በተለይ ከአማራ ክልል ሄደው በደቡብ ክልል ጉራ ፈርዳ ይኖሩ የነበሩ አርሶ አደሮችና ቤተሰቦቻቸው በአካባቢው ባለስልጣናት ሕገ ወጦች በመባላቸው የመሬት ይዞታቸውን እያስረከቡ ወደ አዲስ አበባ መሰደዳቸውን ለዝግጅት ክፍላችን በመግለጽ ላይ ናቸው።
ሰኔ 11 ቀን 2001 ዓ.ም በደቡብ ክልል ርዕሰ መስተዳድር በአቶ ሽፈራው ሽጉጤ የተፈረመው ደብዳቤ ነው። ርዕሰ መስተዳድሩ ጉራ ፈርዳ ወረዳ ለሚገኝበት ለቤንች ማጂ ዞን በጻፉት በዚሁ ደብዳቤ ሕገ ወጥ ስላሏቸው አርሶ አደሮች ጠቅሰዋል። በዞናችሁ በተለያዩ ጊዜያት ከሰሜኑ የሀገራችን ክፍል በተለይም ከአማራው ክልል እየመጡ ስላሉ ዜጎች በማለት ይጀምራል። ይህንን መመሪያ ተከትሎ የያዙትን መሬት እንዲያስረክቡና እንዲለቁ የተደረጉት አርሶ አደሮች ናቸው ወደ አዲስ አበባ እየገቡ ያሉት። በተቃዋሚው የመላው ኢትዮጵያ አንድነት ድርጅት ጽሕፈት ቤት ቅጥር ግቢ ለመጠለል የተገደዱትም ቤተ ክርስቲያንን ጨምሮ የሚያስጠጋቸው ባለማግኘታቸው እንደሆነ ገልጸዋል።
በቅርቡ ከቤኒሻንጉል የተፈናቀሉ የአማራ ክልል ወይም የአማራ ብሔር ተወላጆች በተመለከተ
በዞኑ የተፈናቀሉት ከ5,000 በላይ መሆናቸውን ያወሱት ተፈናቃዮቹ ከአካባቢው ተወላጆች ጋር ተግባብቶ ቢኖሩም የወረዳውና የዞኑ ካድሬዎች ግን የማዳበሪያ ክፍያ ሳይፈጽሙ፣ መሳሪያ ነጥቀውና ግብር ሳይከፍሉ ከሀገራቸው የመጡ ህገወጦች ናቸው በማለት ያለ ስማቸው ስም እንደሰጧቸው ተናግረዋል። ለዓመታት የኖሩበትንም ቤት ሳይዘጉት ገበያ እንደወጡ፣ ውሃ ሊቀዱ እንደወረዱ በኃይል አስገድደው እንዳፈናቀሏቸውም አስረድተዋል። ዳግም ተመሳሳይ ችግር እንዳይፈጠር ምን እንደታሰበ ማብራሪያ እንዲሰጡን የክልሉን ፕሬዚዳንት አቶ አህመድ ናስርና ምክትላቸውን አምባሳደር ምስጋኑ አረጋን ለማነጋገር ያደረግነው ጥረት ስብሰባ ላይ መሆናቸውን ከማወቅ በዘለለም ምላሽ ማግኘት አልተቻለም።
ይሄ ሁሉ እንግዲህ የዓለም መገናኛም ይሁን በኢትዮጵያ አሉ የሚባሉት ሲገልጹት አንድ የብአዴን ተወካይ አንዳቸው በዚህ አጋጣሚ ተነስተው ይሄ ነገር ትክክል አይደለም ያሉበት በ27 ዓመት ውስጥ ካለ እኔ እንደው በሐሰተኝነት ልከሰስ እና ህብረተሰቡ ያግልለኝ ነው የምለው። ሲሳይ፣
እንግዲህ ከዚህ ከመፈናቀሉ ጋር ተያይዞ ያው እንዳልከው የጉራ ፈርዳው የመጀመሪያው ነው። ከዛ በኋላ ቤኒሻንጉል ቀጠለም። ኢሳት ያው በወቅቱ በስፋት እየተከታተለ ይዘግብ ነበር። ምናልባትም ዓለም አቀፍ ሚዲያዎቹ አካባቢ አሁን ያለው አይነት ነጻነት ያኔ የነበራቸው አይመስለኝም። እንግዲህ ከስርዓቱ ጋር ባለውም እንትን ሊሆን ይችላል። ስለዚህ ቀስ እያሉ ግን ሂደቱን ገብተውበት በደንብ ለዓለም አቀፉም ለዓለም በማጋለጥ የራሳቸው ሚና ተጫውተዋል። እና አሁን እንዳልከው ጸረ አማራ ምናምን እያሉ የመጡ ሰዎችን በተመለከተ እንግዲህ ምናልባት አንዳንዶቹ ያ መፈናቀል በነበረበት ወቅት ራሱ ሰምተውታል ብዬ።
አዎ፣ ችግሩ እሱ ነው። ለምሳሌ አሁን ሪፖርተር ቴሌቪዥን አናግሯቸው መግለጫ አልሰጡም። የክልሉ ኢሳት ላይ ግን መጡ ራሳቸው። ምክንያቱም ከቁጥጥር ውጭ ሆነ ህዝቡ ላይ ኢሳት ባደረገው ዘመቻ ይሄ ሁሉ። ግን አንዳንድ ጊዜ ሰው ከነቃበት ሰዓት ብድግ ይልና ስለ ትናንት ሳይመረምር ይናገራል። እና እንዲያውም የሌለ ነገር ፈጠራችሁ ብሎ ህወሓቶች ሊከራከሩ ሞክረው ነበር። ግን በጣም ኢሳት በከፍተኛ ደረጃ የሰራበትና ይሄን ደግሞ ደፍሬ ፊት ለፊት ነው የምናገረው፣ ለጉራ ፈርዳና ለቤንሻንጉል ለተፈናቀሉ አማራዎች ድምፅ በመሆን የመጀመሪያውን ግንባር ቀደም የሚወስደው ኢሳት ነው። እና አንዳንዶቹ በስሜታዊነት እየተነሱ ይህን ሲሉ ያሳዝናል። ወደ ዋናው ነጥብ ለመመለስ
አይ እንግዲህ ምናልባት አንዳንዴ እንትን ግልጽ መሆን ያለበት ሁሉም ከየቆመበት እንትን ነው ጸረ ኦሮሞም የሚሉ አሉ፣ ጸረ ትግሬም፣ በሁሉም እንግዲህ ጸረ ምናምን እየተባለ ስለሆነ እንግዲህ ሁሉም ጸር ከሆነ ሰው በየራሱ ሊፈርድ የሚችለው ነገር ነው።
የሚጀምረው።
እንዳልከው ቀጥል።
እዚህ ላይ ጠቅላይ ሚኒስትሮቹም ሁለቱ አቶ መለስም አቶ ኃይለማርያምም በኋላ መንግስትም ማጣፊያው ሲያጥራቸው ያሉት አንድ ጊዜ ሞፈር ዘመት ዛፍ ቆርጠው ነው ይሏቸዋል። አንዱ ማዳበሪያ ስለ እንዴት ነው ከሀገርህ የምትባረረው? ማዳበሪያስ ባትከፍል ዛፍስ ብትቆርጥ እዚህ አይደለም ውጣ እንዴት ትባላለህ? በሌላ በኩል ግን የኢትዮጵያ ቴሌቪዥን የሚያሳየን ደግሞ እሱን አይደለም። ጋምቤላ የህወሓት ወታደሮች ጠቅላላ አገሩን ይዘው ሲያርሱበት ያ ደግሞ ይቻላል ትለኛል። ይሄ የኢትዮጵያ ቴሌቪዥን የሰራው ዜና ነው።
በጋምቤላ ክልል ለግብርና ልማት የሚሆን ለም መሬትና የገጸ ምድርና የከርሰ ምድር ውሃ ሀብት ቢኖርም ለዓመታት ጥቅም ላይ ሳይውል ቆይቷል። እናም በክልሉ ከ2001 ዓ.ም ጀምሮ የሀገር ውስጥና የውጭ ባለሀብቶች በግብርና ኢንቨስትመንት እንዲሰማሩ የተለያዩ ማበረታቻዎች ሲደረግ ቆይቷል። ይህንን በመጠቀምም በርካታ ባለሀብቶች መሬት ወስደው በክልሉ እያለሙ ይገኛል።
በፕሮጀክትም ቀርጸነው የነበረ ጥጥ እና በቆሎ የአኩሪ አተርም ሆነዋል። ያው በቆሎም ዘርተናል፣ ሩዝም፣ በኋላ ደግሞ ማሾና እንደ ሰሊጥ የመሳሰሉትም ዘሮች በርበሬ ሞክረናል እና ሁሉ ጥሩ እንደነበረ መሬቱ ያየነው ነገር እንደሱ ነው።
በግብርና ኢንቨስትመንት ባለሀብቶቹ ወደ ክልሉ መግባታቸውን ተከትሎ ለበርካታ ዜጎችም የስራ ዕድል ተፈጥሯል።
ከአሁን ቀደም ከቦታ ቦታ እየተንቀሳቀስን ነበር የምንኖረው። ስለ ሰብል ልማትም አናውቅም ነበር። የባለ ሀብቶቹ ወደዚህ መምጣት የስራ ዕድል ከመፍጠሩ በተጨማሪ በግብርናው ዘርፍ የተሻለ ተሞክሮ እንድናገኝ አድርጎናል።
እኛ አሁን ከ300 እስከ 300 እስከ 400 ሰዎች አሉ። አሁን ለምሳሌ በቀን ማለት ነው። እነዚህ ሰዎች ለተከታታይ አሁን ሁለተኛ ወራቸው አድርገዋል። ሶስተኛ ወር ያደርጉማሉ። እስከ ስድስተኛ ወር እስከ ታህሳስ ድረስ እኛ ጋር ይቆያሉ።
የስራ ዕድል መፍጠር፣ የሀገር ውስጥ የምግብ ዋስትና ማረጋገጥ፣ የግብርና ምርትን ወደ ውጭ በመላክ የውጭ ምንዛሬን ለማግኘት ዓላማ ባደረገው የግብርና ኢንቨስትመንት ፖሊሲ አፈጻጸሙ ደካማ በመሆኑ የፌዴራልና የክልሉ መንግስት የተለያዩ ማስተካከያዎችን በቅርቡ ማድረጋቸው ይታወሳል። በዚህም የ60 ባለሀብቶች ፍቃድ መሰረዙን የጋምቤላ ክልል ርዕሰ መስተዳደር አቶ ጋትሉዋክ ቱት ገልጸዋል።
በሙሉ አቅማቸው ወደ ስራ የገቡ 49ኞቹ ናቸው። ሌላው ወደ 68ቶቹ ናቸው። Minor የሆነ ጉድለቶች ማስተካከል የሚገባ ነገሮች ናቸው 68ቶቹ ማለት ነው። ስለዚህ በመጀመሪያ ማስጠንቀቂያ ወደ ስራ እንዲገቡ አድርገነዋል። እነዚህ 68ቶቹ በአጠቃላይ በዚህ ክረምት ዝግጅት ስራቸው ስናያቸው አሁን የተቻለ ፍጥነት በማድረግ ርብርቦች አለ።
የጋምቤላ ክልል ባለሀብቶች ማህበር ሊቀመንበር አቶ የማነ ሰይፈ በክልሉ በግብርና ኢንቨስትመንት ፍቃድ ከወሰዱ 623 ባለሀብቶች ውስጥ 194ቱ ከልማት ባንክ ብድር መውሰዳቸውንና በተሻለ የልማት እንቅስቃሴ ላይ እንደሚገኙም ገልጸዋል። ይሁንና ዘርፉ በርካታ ችግሮች እንዳሉበትም አቶ የማነ ይናገራሉ።
ግብአት አቅራቢ ድርጅቶች መኖር አለባቸው። ምርጥ ዘር መኖር አለበት። ይሄን ውጤታማ ለመሆን የተመረቱት ምርቶች ገበያ ላይ ማግኘት ወይ ደግሞ መሸጥ አለበት።
ችግሮቹ መኖራቸውን የሚገልጹት የክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱትኮት ከሚመለከታቸው የፌዴራል መንግስት ተቋማት ጋር በመሆንም በሂደት ለመፍታት እንሰራለን ብለዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ደረጀ ግዛው፣ ጋምቤላ።
እንግዲህ ሲሳይ፣ በአንድ በኩል እነኚህ ሰዎች ጋምቤላ ሄደው ያውም ከኢትዮጵያ ልማት ባንክ ገንዘብ ወስደው ገንዘቡም ጠፍቷል።
5 ቢሊዮን ብር።
5 ቢሊዮን ብር ጠፍቶ ስራ አስኪያጁ ሁሉ አገር ጥለው ወጥተዋል።
አሜሪካ ገብተዋል።
5 ቢሊዮን ብር። እነዛ ገበሬዎች ዛፍ ቆረጣችሁ ተብለው ወደ መጣችሁበት ሂዱ ተብለው ወደማያውቁት፣ የተወለዱት እዛው ነው፣ ወደማያውቁት እንዲህ አይነት የግፍ ስርዓት ነው ያለው። ይሄ ሁሉ ሲሆን ግን ወጥቶ የተናገረ አንድም አንድም የብአዴን ሰው የለም።
ምናልባት እዚህ የጋምቤላ እንትን ላይ እንደው እግረ መንገዱን እንትን ለማለት ያው የኦክላንድ ኢንስቲትዩት 75% የትግራይ ተወላጆች ናቸው እርሻ ኢንቨስትመንት ላይ የተሰማሩት የሚለውን ነገር አጋልጧል። በኋላ 5 ቢሊዮን ብሩ መጥፋቱን ተከትሎ አንድ መርማሪ ተልኮ ያ ምርመራ ተደርጎ አንዳንዶቹ ብድር ሲቆምባቸው በቮይስ ኦፍ አሜሪካም በሌላ መንገድ መግለጫ ሰጥተው ነበር። በአጋጣሚ ሆኖ አሉኝ አሁን አቶ የማነ ሰይፈ መሰሉኝ የእንትኑ አጋጣሚ ሆኖ ትግራዮች እንበዛለን እና መሬቱን የተነጠቅነው ትግሬ ስለሆነ ነው ወደሚል ነገር ሄደው ነበር።
ሊቀመንበሩ። አዎ።
የመሬት አሰጣጡ ደግሞ ራሱ ለብዙ ሰዎችም አስገራሚ ነው። የክልል መሬት የክልል ነው፣ ክልል ነው መሬት መስጠትም መከልከልም የሚችለው። ግን ይሄ ከመሰጠቱ በፊት የፌዴራል መንግስቱ በውክልና ብሎ የጋምቤላ መሬት ወሰደ። ከዛ በኋላ ነው ይሄ ነገር የተከተለው። በ5 ቢሊዮን ብሩ እስካሁን የተጠየቀ የለም። አንዳንዶቹ ብሩን ይዘው ወጥተው እዚህ ዴንቨር ቤት እንደሰሩበት ተገልጿል። Collateral የሚባል ነገር የለም። እንግዲህ ራሱ የጋምቤላ እርሻና የኢትዮጵያ ልማት ባንክ ገንዘብ ብዙ አነጋጋሪ ነው። አቶ ኢሳያስ ባህረ እየታወቀ ነው። ያ ገንዘብ ከባከነ በኋላ ከስልጣን ሲነሱ ሊይዟቸው ይችሉ ነበር።
አይ እሳቸውማ ተሸኙ፣ እሳቸው ተሸኙ።
እስኪወጡ ጠብቋቸው።
ሌሎቹ ግን እስር ቤት የሚማቅቁ አሉ፣ ምንም ባልሰሩበት። ይቺ እኩል ያልሆንባት ሀገር ብዙ መከራ ነው እና ብአዴን በዚሁ ሁሉ በሺ የሚቆጠር አማራ ሲፈናቀል ድምፅ ከሌለው okay ፈርቶ ነው እንበል። እሺ ይሄ እንኳን ፖለቲካ ስለሆነ ፈርቶ ነው እንበል። ልማት በሚባለው ኤሌክትሪክ ማስገባት አንዱን የአማራ ቴሌቪዥን ፕሮግራም እኔ
ላለፉት 10 እና 9 ዓመታት አማራ ክልል ላይ አዲስ substation አልተገነባም። Power ደግሞ በሀገር ደረጃ በከፍተኛ ሁኔታ እድገት የታየበት ነው power እና ያንን በተመለከተ ትክክል አይደለም የሚል አቋም አለ። እንደ ክልል ትክክል አይደለም።
የክልሉ መንግስት ለፌዴራል ኤሌክትሪክ ኃይል ስራ አስፈጻሚዎች ባቀረበው ሪፖርት ለረጅም ዘመናት ያገለገሉ የኃይል ማስተላለፊያዎች ናቸው እስካሁንም ለክልሉም በጥቂቱ አገልግሎት እየሰጡ ያሉትም።
በክልላችን ወደ 25 የሚሆኑ የኃይል ማከፋፈያ ጣቢያ ወይም በእንግሊዝኛ አጠራር substation የሚባሉ አሉ። በሁሉም ሪጅኖች ማለት ነው። ከነዚህ ሪጅኖች ውስጥ ብዙዎቹ በደርግ ጊዜ የተሰሩ እና 66 ኪሎ ቮልት የኃይል መጠን ይዘው የሚገኙ ናቸው። መስመራቸውም በከፍተኛ ሁኔታ ያረጁ ናቸው። Substation ኖች ወይም የማከፋፈያ ጣቢያዎቹም በጣም ያረጁ ናቸው። ከማርጀት ጎን ለጎን አንዳንዶቹ ደግሞ አነስተኛ ኪሎ ቮልት ይዘው ያሉ በመሆኑ አሁን ዘመኑ የሚጠይቀውን ኃይል ለማስተናገድ እጅግ ከፍተኛ ፈተና ውስጥ የወደቁ ናቸው።
እነዚህ ማከፋፈያዎች የኤሌክትሪክ ኃይል የመሸከም አቅማቸው ሞልቷል። የተሸከሙትንም ኃይል ለተጠቃሚዎች አሰራጭተው ጨርሷል። ታዲያ በዚህ ሁኔታ በአማራ ክልል ፋብሪካ መገንባት አይቻልም። የተገነቡ ፋብሪካዎችም ስራ መስራት አልቻሉም።
የክልሉ መንግስት አሁን አሁን ባለሀብቶችን ኑና ምቹ ሁኔታ አለ ብሎ ለመናገር የሚያስችል ሞራል የለውም።
ጣና ፍሎራን ወስጄ ሳየው ባለፉት 4 ወራት በመብራት case ብቻ እየጠፋ እየለማ የአበባውን cold chain መጠበቅ አቅቶን ከ4.5 ሚሊየን የአበባ ዘንግ እዚሁ ጥለናል። ይሄ በገንዘብ ሲተመን የመሸጫ ዋጋው በ average እንኳን ቢታይ በ17 ዩሮ ሳንቲም ቢሸጥ ከ630 ሺህ ዩሮ በላይ አንድ company አጥቷል።
ይሄንን ለመስራት የምንጠቀምበት ፈሳሽ ወደ ፈሳሽነት ሲቀየር መብራት ሲጠፋ እንደዚህ አይነት ነው ሆኖ የሚወጣው። ይሄ ነው በቃ በቀጥታ። ይሄም የሚወጣው በመርቴሎ ተቀጥቅጦ ነው። ዝም ብሎ በቀላሉ እንኳን ፈሶ አይወጣም። ስለዚህ ከጥሬ እቃው መክሰር ይሄ ለምንም አይሆንም፣ ለምንም።
በአማራ ክልል አዳዲሶችን ጨምሮም 10 ዩኒቨርሲቲዎች ይገኛሉ። ነባሮችም የተለመደም የተማረ የሰው ኃይል የማፍራት ስራቸውን ለማስቀጠል፣ አዳዲሶችም የመማር ማስተማር ስራቸውን ለመጀመር የተደቀነባቸው ችግር መብራት መሆኑን ይናገራሉ።
የእንጅባራ ዩኒቨርሲቲ ፕሬዝደንት ነኝ። የሞት ቀጠሮ ነው። በጥቅምት 15 2010 1500 ተማሪዎችን እንቀበላለን። ይሄ የሞት ቀጠሮ ነው። ይህ በሆነበት ሁኔታ የመብራት ዝግጅት በተለይ አዳዲስ ዩኒቨርሲቲዎች በምን ደረጃ ነው ያለው የሚለው ነገር ያሳስበኛል።
11,000 ተማሪ ይዤ እኔ በምንድን ነው ጋግሬ የምሰጠው? በምንድን ነው ተማሪን ውሃ ማጠጣው? በምንድን ነው ተማሪን እንዲያጠናም ላደርግ የምችለው?
ምን ለምኑ ነው የቆሙለት? ኤሌክትሪክ እኮ መሰረታዊ የሆነው እንደተባለው በኢትዮጵያ ውስጥ ከፍተኛ እመርታ አሳይ የሚባለው ነው። እነዚህ ናቸው ብአዴን የብሔረ አማራ ዲሞክራሲያዊ ንቅናቄ ለአማራ መብት ብለው የህወሓት ጉዳይ አስፈጻሚ ሆነው ህዝቡን እየበደሉት ያሉት።
ምናልባት እንግዲህ ቀደም ሲል ያልካቸው እነ አቶ በረከት፣ እነ አቶ ህላዌ፣ እነ አቶ ማናቸው እነ ተፈራ፣ እነ አቶ አዲሱ ለገሰ እነዚህ የነበሩበት ዘመን ላይ ከመጀመሪያው ጀምሮ ከህወሓት ጋር ቅርበት የነበራቸው ሰዎች ናቸው።
ሁሉም
ያንንም ጉዳይ ያስፈጽማሉ የሚል ነገር ነው። አሁን ግን በሂደት የዚህ የብአዴኑ አመራር ከዛ በኋላ ይሄ በመተካካት በሚለው አዳዲስ ሰዎች መግባት ሲጀምሩ ቢያንስ አሁን ይሄ ራሱ በአማራ ክልል ቴሌቪዥን ይሄን ነገር መሰማት የጀመረው ቀደም ሲል ችግር መኖሩን እንኳን መናገር አይቻልም ነበርና እንደው እንደ አንድ እንትን ነገር ሊታይ አይችልም ወይ?
እኔ ሲሳይ፣ የሰው ልጅ እግዚአብሔር ከሁሉ ነገር እኮ የሰጠን አእምሮ ነው።
የተወሰነ
አእምሮ ያለው ሰው ሁሉ ሁኔታዎችን አይቶ ራሱን ይለውጣል ብዬ አምናለሁ። እዛ ውስጥ የሚለወጡ የተለወጡ ሰዎች ይኖራሉ። ምናልባት በተግባር የምናየው ነው። እኔ ጨለማ ለማድረግ ፈልጌ አይደለም፣ ግን ያደረሱት በደል መታየት አለበት ነው። ብአዴን የሚባለው ድርጅት እኔ እንደው በክፉ እንደው አቶ በረከት የሚባሉ ሰው አይን ሞልተው ማየት ይችላሉ። እንደው ነገን ማየት ይችላሉ። ለልጆችዎት የስንት ህፃናት እንባ እንዳለባቸው። ምክንያቱም የዚህ ሁሉ መከራችን ከአቶ መለስ የተረከቡ ከፍተኛውን መርዝ ቀማሚ እሳቸው ናቸው ብዬ አምናለሁ። እኔ የግለሰብ ጥላቻ አይደለም፣ ግን በሂደት ያየሁት ነገር ነው እና እኚህ ሰውዬ አሁንም በብአዴን ውስጥ የሚሰሩትን ስራ ስታይ እኔ ተስፋ ማድረግ ይከብደኛል።
ምናልባት እሳቸው ባለፈው ሸራተን የነበረው የሰላም ኮንፈረንስ ላይ እንትን መታየታቸውን ተከትሎ በማህበራዊ መድረክ ላይ ያየሁት ነገር ነው። አቶ በረከት በተቀመጡበት ስብሰባ ላይ ምን ሰላም አለ የሚል ነገር ሰዎችም እንትን ብሏል። የተለመደ ፊት ሁልጊዜም እንግዲህ አቶ በረከት የተለመደ ማለት ሁሌ ከችግር ጋር የሚነሳ ኢትዮጵያ ውስጥ ካለው ከቀውስ ከምናምን ጋር የሚያያዝ ሰው እንደገና ስለ ሰላም ኮንፈረንስ ብለህ እኛው ሰው ተናጋሪ ወይ ደግሞ አስተያየት ሰጪ ሆኖ ሲመጡ ለሰው ራሱ ሰላም የሚለውም ነገር አይታየውም የሚል እንትን ይነሳል።
በፊት አይደለም፣ አይ ስለ ፊታቸው ብቻ እኮ አይደለም፣ ከክፋት ጋር
እንግዲህ እሳቸው ያው
Okay፣ ብአዴንን በዚህ መልኩ እንድታየው ነው የምፈልገው። ደኢህዴን የሚባሉት ደግሞ ተመሳሳይ ናቸው፣ ለህወሓት ነው። Okay፣ አቶ ሽፈራው ሽጉጤ እናያቸው።
እዚህ ጎንደር ጫፍ ቁጭ ብሎ በቅርብ ያለው የትግራይ ህዝብ የሚኖርበትን ኑሮ የማያውቅ ሰው ካለ ሄዶ ማየት አለበት።
ደኢህዴን ማለት ነው።
ያኔ ይመሰክራል፣ በእርግጥም ትግራይ ለምታለች ወይ የሚለው። ያ ዩኒቨርሲቲ ውስጥ ችግር ነበረ። በተለያዩ ዩኒቨርሲቲዎቻችን ውስጥ ትግራይ ከልክ በላይ ትወስዳለች የሚል ጥቅም አለ የሚል ይነሳ ነበር። ባለፈው ዓመት ምን አደረግን? 500 የዩኒቨርሲቲ አመራሮች፣ የተማሪዎች ተወካዮች መልምለን ከደደቢት ጀምሮ እስከ መቀለ ድረስ ያለውን የትግራይ ገጠሮችን እንዲጎበኙ ተደረገ። እነዛ ሰዎች ወደ መቀለ ሲመለሱ ምንድን ነው ያሉት? የፌዴራል መንግስት የተለየ የበጀት ምደባ ስርዓት ያስፈልጋል እዚህ አካባቢ አሉ።
እንደዚህ ነው የሚሉት። እኔ በኢትዮጵያ ውስጥ ብሔራዊ እርቅ፣ መቻቻል፣ ይቅር መባባል እንዲመጣ ፈቅዳለሁ። እንደነዚህ አይነት ሰዎች ግን ከ50,000 በላይ ሰዎችን አፈናቅለው በኩራት ቁጭ ብለው ስለ ሌላ ክልል የሚያወሩ ሰዎች በህግ መጠየቅ አለባቸው ብዬ አምናለሁ። ሌላው እንግዲህ ደግሞ okay አንተ ያልካቸውን አቶ ኃይለማርያም እናያቸው።
የትግራይ ህዝብ የትግራይ ታጋዮች አስተባብረውት ከፍተኛ መስዋዕትነት ከፍሎ ለኢትዮጵያ ህዝብ በሙሉ ውለታ የሰጠበት ጊዜ ነው ብሎ መውሰድ ይቻላል። የትግራይ ህዝብ የከፈለውን መስዋዕትነት ያክል ይመለስለት ከተባለ መቼም ጊዜ ቢሆን ተመልሶ የማያልቅ መስዋዕትነት ነው የተከፈለው።
ይሄ ንግግር እንደዚህ ዝም ብሎ በእንትን ብቻ አይደለም፣ በ interview ብቻ አይደለም። እንደገና በአደባባይ ትግራይ ሄደው የተናገሩትን ምን
በከፈልኩት መስዋዕትነት ልክ ጥቅም ይገባኛል የሚል ስሜት የሌለበትና ከመንግስት ካልተደረገልኝ ሞቼ እገኛለሁ ብሎ የማይጠብቀው ጀግናው የትግራይ ህዝብ በልፋቱና በጥረቱ ልክ በሰላም ለመኖር የሚያደርገው ትግል አይናቸውን የሚያቀላባቸው ትምክተኞችም ሆኑ በስሙ ለመነገድ የሚሞክሩ ደላሎችን በማሳፈር የጀመርነውን የልማት ጉዞ ለማስቀጠል የሚያስችል ውጤት ማረጋገጡን እንዲያጎልብት ጥሬን ለማቅረብ እፈልጋለሁ።
ምናልባት እንግዲህ አቶ ኃይለማርያም ያው የፓርላማ ንግግራቸው ጊዜ ያው ዘላለማዊ ክብር ለታላቁ መሪ ብለው ያው ከክርስቲያንነታቸው አንጻር በቤተሰብን ጥያቄ ሲነሳባቸው እንዴት ዘላለማዊ ክብር ለኢየሱስ ነው እንጂ እንዴት ለግለሰብ ይሆናል ብለው ቤተሰቦቻቸው ሲጠይቋቸው በስህተት የጻፈው ሰውዬ ሌላ ሰው ነው ጽሁፉን የጻፈው፣ ስለዚህ ሳላስበው በስህተት አነበብኩት ብለዋል ነው እንግዲህ በመጽሔት ላይ ያወጣ ታሪክ ነው። እንግዲህ ምናልባት ጽሁፉም አሁንም ተጽፎ ተሰጥቷቸው ቢሆንስ?
አይደለም ተጽፎ ሊሰጣቸው ይችላል። ይሄ ነገር ግን ምን ማለት መሰለ፣ አንደኛ የተዛባ ታሪክ ነው። መስዋዕትነት የትግራይ ህዝብ ከፍሎ ለኢትዮጵያ ነጻነት አመጣ የሚለው ነገር በጣም የሚያነጋግር ነው። እኔ የትግራይ ህዝብ እንደ ኢትዮጵያ ህዝብ አስፈላጊው ነገር ሊደረግለት ይገባል፣ መብቱም ነው። በተለየ እንደዚህ ከዚህኛው አሁን የመጣ ነገር ስለሆነ ነው እንጂ እኮ ይሄ መሰረታዊ መብቱ ነው። የአንድ ሀገር ዜጋ የሚገባውን የማግኘት ጥያቄ አሁን የመጣው መስዋዕትነት ከፍሎ ልጆቹን ገብሮ የሚባለው ነገር ሁለት አይነት impact አለው በእኔ እይታ። አንደኛው መስዋዕትነት ተከፍሎ ምን ስለተደረገ ነው?
ምን ስለመጣ ምን ስለመጣ?
አዎ እኮ ለኢትዮጵያ ህዝብ ምን ስለመጣ ነው የሚለው መታየት አለበት። ይህንን ነው ካልክ ህወሓት ለምን ተነሳ? ህወሓት ከኢትዮጵያ ለመገንጠል ነው የተንቀሳቀሰው። በሌላ በኩል ሻዕቢያ ከኢትዮጵያ ለመገንጠል ነው የተንቀሳቀሰው። በጊዜው የነበረው መንግስት ስለ ዴሞክራትነቱ ስለ ህግ የበላይነቱ አይደለም የምናወራው። እንደ መንግስት አትገነጠሉም ብሎ ጦርነት ጀምሯል። በዚህ ውስጥ የተካሄደ ጦርነት ነው እና ምንድነው አሁን እንግዲህ ለኢትዮጵያ ሰጠን የሚባለው የሁሉ መስዋዕትነት ተከፍሎ ትግራይን ለማስገንጠል በተደረገ ሙከራ የተካሄደውን ነው። ትግራይ የኢትዮጵያ አካል ናት አትገነጠልም ብለው የሞቱትስ ምን ይባሉ? ኤርትራ የኢትዮጵያ አካል ናት ብለው ህይወታቸውን የሰጡትና ቀባሪ ያጡት ላለፈው 27 ዓመት እንደ ወንጀለኛ የተነገሩት ቤተሰቦቻቸው የተበተኑት ለማኝ የሆኑት አካለ ጎደሎ የሆኑት ከህብረተሰቡ ውጭ የተደረጉት ምን ይባሉ? እና ይህ ሁሉ ተከፍሎ የሚባለው ተከፍሎ ምን አገኘን? ይቆጠር እንግዲህ።
ዲሞክራሲ።
ዲሞክራሲ በጣም ጥሩ። ተከፍሎ አገኘን የሚሉት አንደኛው ደርግን መጣል፣ ሁለተኛው ዲሞክራሲ ነው። ደርግን ለመጣል የአንበሳውን ድርሻ የሚወስደው ሻዕቢያ ነው። ምክንያቱም አዲስ አበባ ድረስ ህወሓቶችንም ይዞ የመጣው እሱ ነውና መድፈኛው፣ ታንከኛው፣ ምኑ እነሱ ነበሩ።
እነሱም አስተዋጽኦ አለ።
ምን አስተዋጽኦ አለ? ዋናዎቹ እነሱ ናቸው እንጂ።
አይ ነው የህወሓቶችም አስተዋጽኦ አለ ነው ማለት።
አስተዋጽኦ ሊኖር ይችላል። ትልቁን ድርሻ ግን ሻዕቢያ ነው የሚወስደው። እና ደርግን ጣለልን ብለን ለሻዕቢያ ምን እናድርግ? እንግዲህ እንደዛ ከሆነ ደርግን በመጣል ከሆነ
መጀመሪያ ሻዕቢያ ይጠይቅ፣ መጀመሪያ ሻዕቢያ ይጠይቅ ነው።
ሻዕቢያ እስኪ የድርሻውን ይጠይቀና በዚህ አይነት ደርግን ጥዬላችኋለሁና ምን ስጡን ነው እየተባልን ያለ ነው። እና ደርግን ጥለና ደርግን በመጣል የተገኘውን ነገር ነው ያላወቅኩት። መገረፍ፣ ጥፍር መነቀል፣ እስር ቤት በዘይት መቀቀል፣ መገደል፣ ምንድን ነው የኢትዮጵያ ሕዝብ ከደርግ የተለየ ያገኘው? ምን አግኝተን ነው 10 ጊዜ በዚህ መስዋዕትነት እየተባለ የሚነገረው ምንድን ነው? ምን እኔ የምልህ በጣም ብዙ ጊዜ በይሉኝታ በምን በምን ታፍኖ የተቀመጠ ነገር ነው ይሄ። እንደ አንድ ዜጋ በህወሓት መስዋዕትነት ያገኘሁት አንድ ነጥብ ነገር የለም።
ለአንተ ሳይሆን በጥቅል
እንደ ሀገርማ ያገኘነው ነገር የለም። ምክንያቱም የአማራው ህዝብ፣ የኦሮሞ ህዝብ እነሱ ባስቀመጡት፣ የሲዳማው ህዝብ፣ የኦጋዴኑ፣ የጋምቤላው በሙሉ እያለቀሰ ነው ያለው። ምንድን ነው የተገኘ? ለምንድን ነው የአስቸኳይ ጊዜ አዋጅ የወጣው? ሁለት ጊዜ አመት ባልሞላ ጊዜ ውስጥ አካባቢውን በወታደር ኃይል ዝም ማሰኘት የተፈለገው በቃችሁን እያላቸው አይደለም ያለው። ምክንያቱም በአግባቡ ሊያስተዳድሩት አልቻሉም። ያመጡለት መከራ ነው። ባለፈው 3 ዓመት ብቻ በእያንዳንዱ ወረዳ አስከሬን ተቆጥሯል። መርሳ፣ ደሴ፣ ጋይንት፣ አምቦ፣ ሐረር፣ ጥራ በየቦታው ሬሳ ነው የቆጠርነው። ምንድን ነው ይህን ታዲያ? ይሄ ነው የደከሙልን? ምንድን ነው ተገኘ የሚባለው? እና ይሄ በግልጽ መታየት አለበት። ሁለተኛ ህዝቡን በሙሉ አሁን እንዳሳየው እንግዲህ የደኢህዴንና የብአዴንን አይተናል። ሀሳቡ እንትን እንዳይል ብዬ ነው እንጂ የኦህዴድንም እናያለን።
ምን መጣ የሚለውን እንሄድበት። ምን መጣ የሚለውን
አይ እንደዚህ እያሉ
አይ እንግዲህ ምንድን ነው ዴሞክራሲ አመጣን የሚል ነገር አንስቻለሁ። እንግዲህ እነሱ ከሚሉት ውስጥ ነው ዴሞክራሲ
13 12 የ9 ዓመት ልጆች ተገድለዋል በስናይፐር ባለሞ ተኳሽ። እኔ እኮ ከምን ጋር ነው እያወዳደርን ያለ ነው? በአንድ ቤት ውስጥ 3 ልጅ ተገድለዋል።
ኢትዮጵያ ውስጥ ዴሞክራሲ ስለ ያው አመፅ ተነሳ፣ መንግስትን ተቃወሙ ምናምን የሚል ነገር ይነሳል። ግን ዴሞክራሲያዊ ስርዓት ኢትዮጵያ ውስጥ ተገንብቶ የፓርላማ ስርዓት ተመስርቶ ሰዎች የፈለጉትን መምረጥ የፈለጉትን መሻር የሚችሉበትን ስርዓት አምጥተናል።
Okay፣ በጣም ጥሩ ሲሳይ። እንግዲህ አንተ ነው የምትወስነው። አሁን ከየት አንስተው የት ቁልቁል እንዳወረዱንና አዘቅት ውስጥ እንደገባን ምን አይነት የቁልቁሎት መንገድ እንደሄድን ማሳየት እችላለሁ። እንግዲህ ይሄ ስንት ሰዓት ይወስዳል የሚል ወይ በተከታታይ እናደርገው የምትል ከሆነ ይሄንን ከጨረስን በኋላ ወደ እሱ መሄድ እንችላለን። ይሄን ለምትለኝ ኢትዮጵያ አንድ ደረጃ ላይ ደርሳ ነበረ እንደ ሀገር። አሁን ለምሳሌ በ1927 ዘመናዊ ወታደር በአሰልጥና በማሰልጠኛ አስመርቃ ምናምን ዩኒቨርሲቲ ከፍታ ተማሪዎቿን አየር መንገድ አቋቁማ አየር ኃይል አቋቁማ የመጀመሪያ እያደረግን ስታንዳርድ ፈጥረን ነበር። አሁን የት ነው ያለነው? በእያንዳንዱ ነገር ቁልቁል ይዘውን ወርደዋል። ኢትዮጵያ ወደ ሽቅብ መነሳት አለባት። ወደዛ ጉዞ መሄድ መቻል አለብን ብዬ አስባለሁ። እና እሱን ሰፋ አድርገን ለብቻ እንየው ብዬ አስባለሁ ከፈቀድክልኝ። Okay፣ አሁን በያዝነው ግን ሁለተኛው ነጥብ ይሄ የህወሓት ዴሞክራሲ ሁለተኛ ያመጣውን ችግር ላሳየ ነው። በአጠቃላይ የተነሱ መሪዎች የሚሉት በትግራይ ህዝብ ደም እንደዚህ አድርጎ በትግራይ ህዝብ ደም ይላሉ። ይሄ ምን አመጣ? ይሄ በዚህ ምክንያት ዲሞክራሲ አመጣን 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 አሉ። Okay፣ ይሄ ስርዓት መከራ ያመጣበት ህዝብ አሁን ማንን ያማር? ምክንያቱም ድሉን ያመጣላችሁ የትግራይ ህዝብ ነው እያሉ ነው የሚናገሩት ከላይ ጀምሮ እስከታች። ለዚህ ያበቃችሁ የትግራይ ህዝብ ነው እያሉ ይናገራሉ። አሁን በስርዓቱ የተበሳጨው ማንን እኔን ሊያማር።
ስለዚህ ድል የሚባለው ዴሞክራሲም ድሉም አልመጣምና
ማንን ያማር? ስለዚህ
አልመጣም ነው የመጀመሪያው፣ አልመጣም ነው።
እኔ መጣ አልመጣ ከምል ህብረተሰቡ የሚያነሳውን ጥያቄ ተመልከታ።
አንተ ራስህ ምንድን ነው?
ምንም የለም። የምን ዲሞክራሲ ነው? ምን የሚባል ዲሞክራሲ?
ምርጫ ይደረጋል።
አረ ሲሳይ፣ እንደዚህማ እንዴት እንነጋገራለን? የአንተ ጓደኛ እስክንድር ነጋ 10ኛ ጊዜ ታስሯል። ማንም ሰው ደውሎ በፈለገው ሰዓት አስሮህ የምትረሳበት ሀገር ነው። ዴሞክራሲ ማለት ምርጫ አይደለም። ዴሞክራሲ ማለት የህግ በላይነት፣ ከቤትህ ወጥተህ ለመግባት የህግ ከለላ ማግኘት ማለት ነው። ኢትዮጵያ ውስጥ ደርግ የሰራውን በደል record የሰበሩ ናቸው እኮ። አስሩም ጣቴ ተነቅሏል ብለው ለፍርድ ቤቱ ጣታቸውን እያሳዩ የኢትዮጵያዊ ወንድ ያለውን የግል ክብሩን በሚያሳጣ መልኩ ሱሪውን አውልቆ ክቡር ዳኛ የዘር መተካት አልችልም አኮላሽተውኛል የሚባል እኮ ፍርድ ቤት ላይ ነው የቆምነው። የፍርድ ቤቱ ዳኛ እኮ በፖለቲካ አቋምህ የፈለገውን የሚቀጣህ ነው በፓርቲ ተመድቦ መጥቶ። እና ይሄንን የዲሞክራሲ የሚባል ቃልማ ወል አቶ ኃይለማርያም ደሳለኝ በጥፊ ሲመቱት ዛሬ ምታኛለ የሚለው ነው። እና ያ ነው የኢትዮጵያ ዲሞክራሲ፣ የህወሓት ዲሞክራሲ እሱ ነው። በዚህ መነጋገር ያለብን አይመስለኝም። ከዛ ይልቅ እንዲህ እያሉ ያመጡት የፖለቲካ ንግግር ህብረተሰቡን ወዳልሆነ አቅጣጫ መራ።
ከዛ በፊት ታማኝ ሌላው ደግሞ የሚነሳው የእኩልነት ነው። እንግዲህ ኢትዮጵያ ውስጥ እኩልነት አልነበረም። ብሔረሰቦች መካከል መበላለጥ ነበር፣ ጭቆና ነበር። እኛ መተን እኩል አስተካከል ነው የሚል ነገር አለ።
እኩልነት ያልነበረው በማንና በማን ነው? እኩልነት በምን መልኩ?
በህዝቡ መካከል እኩልነት
ውሸት ነው። እሱ ውሸት ነው።
አሁን መተን እኩል
ህጋዊ የህግ የበላይነት የዲሞክራሲ የሰፈነበት አገር አልነበረንም።
አሁን አለን?
የለም።
ትላንትም አልነበረም፣ አሁን
አልነበረም፣ የለም። ትናንት
እነሱ ግን ትላንት እኩልነት አልነበረም፣ ዛሬ እኩልነት አለ።
አዎ፣ በ black and white ይዘፈን የነበረውን ዘፈን በ color ስላረጉት ብሔር ብሔረሰቦች መብት አግኝተዋል ይላሉ። ምን ማለት ነው? እኔ መብት አግኝተዋልን እንዴት አድርገን እንተርጉመው? እኔ ከጎንደር ተነስቼ አዲስ አበባ ስመጣና ስናገር ሰው ይስቅብኝ ነበር ባነጋገሬ። ይሄ የኢትዮጵያ ህገ መንግስት ያዘዘው አይደለም። ሰዎች በተፈጥሮ ያላቸው ባህሪ ነው። ይሄ ማንን ከማን ያበላለጠ ሊባል ነው? የአማራ የበላይነት ነበር ተባለ። ይሄ ተሰበከ በብዛት፣ በጣም ሰፊ ቦታ ይወስደናል። የአማራ የበላይነት በአማራው ክልል የፈጠረው አንድ ነገር ምንድን ነው? የአማርኛ ቋንቋ መስፋፋት ነው። የአማርኛ ቋንቋ መስፋፋት ለአማራውን የበላይ አድርጓል ተብሎ ተቆጠረ። የአማራው ህዝብ ደግሞ አማርኛ በሌላው ክልል በተነገረ ቁጥር በተነገረው ቃላት ልክ 10 ሳንቲም ከእያንዳንዱ ላይ እየተለቀመ ወደ አማራ ክልል ሄደዋል ወይ ነው። ምንድን ነው የአማራው ህዝብ ያገኘው? ከሌላው ህዝብ የተለየ ምን አግኝቶ ነው የሁሉ መከራ የደረሰበት? ይሄ የፖለቲካ እንትኖች ቀምረው የነዙት ፕሮፓጋንዳ ነው። በኢትዮጵያ ውስጥ የመንግስት ስርዓቱ ለማንም የማይመች ያፈና ስርዓት ነበር። በየትኛውም ጊዜ ሁሉም ህዝብ እኩል ተጨቁኖ ተረግጦ ነው የኖረው። በዚህ ሰፋ ያለ ክርክር ማድረግ ይቻላል።
ሁሉም ተጨቆነ፣ ተረገጠ፣ ግን ሁሉም ዛሬ ነፃ ወጣ ነው። እነሱ ደግሞ
ምኑ ነው ነፃ የወጣው? ይሄ እኮ የትኛውም የኢትዮጵያ ክልል በአሁኑ ሰዓት ሶስት ሆነ ማውራት አትችልም። ምኑ ነው ነፃ የምትወጣው? ያ ነፃ ያወጣው ህዝብ እንዴት መልሶ አንተ ላይ ይጮሃል? መልሶ አንተ ላይ እንዴት ይነሳል? አሁን እኮ በየትኛውም የኢትዮጵያ አቅጣጫ ህወሓት ቦታ የለው። ለዚህ ነው በወታደራዊ ኃይል አፍኖ ያን አይነት እኩልነት ያመጣልህን መንግስት እንዴት ትታገለዋለህ? ከማን ጋር ነው ያልተጣሉት? በራሳቸውም ውስጥ አሁን ሰላም እያጡ ነው። ምክንያቱም የመጨረሻውን የአፈና መንገዳቸውን ተጠቅመው የፖለቲካቸውም ትረካ ሄዶ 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 ቆሟል። ያ ጠላት አድርገው ያቀረቡት የአማራውን ህዝብ ነበር። አልሰራም። በቃ በአማራውና በኦሮሞ መካከል ችግር ፈጥረን ሁለቱን ለያይተን እንኖራለን የሚል ፖሊሲ ነበራቸው። ይሄ እውነት ነው። ይህን ደግሞ የዛሬ አመት ይመስለኛል የመንግስት ኮሚኒኬሽን ሊቀመንበር የነበሩት አቶ ጌታቸው ረዳ
እንደ መፈክር እነዚህ ሰዎች ደፍረው የሚወጡበት ሁኔታ መፈጠር አልነበረበትም። እንደ መፈክር እነዚህ መልእክቶች በአደባባይ የሚወጡበት ሁኔታ መኖር አልነበረበትም። Because እንዴት ነው ሁለቱ አንድ ቦታ ተጨማሪ ቤንዚን ሳያስፈልግ ለከባድ ቃጠሎ ምክንያት ሊሆኑ የሚችሉ እሳትና ጭድ የሆኑ አስተሳሰቦች አንድ መድረክ ላይ በ60 ሰዎችም በ6,000 ሰዎችም ይቀንቀኑ አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ እነኚህን ነገሮች መዋጋት አለመቻሉን የሚያሳይ ነው
አሉ እኚህ ሰውዬ። ይሄ በኦሮሞና በአማራ መካከል ያለውን ነገር ዛሬ ጀምር አይደለም። በ1928 ጣሊያን ኢትዮጵያን እንደወረረ ትግራይ ውስጥ የበተነው ወረቀት አለ። በዛን ጊዜ የአበሻ ጀብዱ የሚል መጽሐፍ የአዲስ አበባ ዩኒቨርሲቲ ያስመረቀው ነው። ይሄ መጽሐፍ አዶልፍ ፓርልሳክ የሚባል ሰው የጻፈው መጽሐፍ ነው። በዛ መጽሐፍ ውስጥ ይሄ አዋጅ ይገኛል። በ1928 ነው እንግዲህ ተመልካቾች ይሄንን መጽሐፍ እዛ ውስጥ ገጽ 214 ላይ ያገኙታል። ለትግራይ ሕዝብ ይላል የተበተነው ወረቀት። በሀገራችሁ ሰላምን አስፍነን ስልጣኔና ብልጽግና እንድናሰፍን እግዚአብሔር ልኮናል። ይሁን እንጂ የአማራና የኦሮሞ ጨቋኞች ቀማኛና ሰው በላ ወታደሮቻቸውን አሰልፈውብን ይህን የተቀደሰና ከእግዚአብሔር የተሰጠን ተልእኮ እንዳንፈጽም እያወኩን ነው።
የተከበርክ የትግራይ ህዝብ ሆይ፣ የእነዚህን የአማራና የኦሮሞ ቀማኛ ሽፍቶች በመንደር ሲዘዋወሩ ብታገኝ እህል ውሃ ሳታቀምስ ጥይትህን እየተኮስክ እንደ ውሻ ከመንደርህ እንድታባረራቸው እናሳስብሃለን እያለ ይቀጥላል። ይሄ ጣሊያን የመረዘውን መርዝ ነው ተግባራዊ ለማድረግ ህወሓት የተጠቀመበት። ስለዚህ በዚህ ስርዓት ውስጥ ዴሞክራሲ ምናምን የሚባለው ጨዋታ ነው። እንደ ሀገር እንዳንቀጥል ያደረገን ይሄ ነው።
ቀደም ሲል ያነሳው ነገር አለ። ይሄ መባሉ ሌላ የፈጠረው ችግር አለ ብለሃል። የትግራይ ህዝብ የከፈለው መስዋዕትነት።
ይሄ ሁሉም እየተነሱ የትግራይ ህዝብ የትግራይ ህዝብ እንዲህ አድርጎ መስዋዕትነት ከፍሎ ባሉ ቁጥር በስርዓቱ የተከፋው ህዝብ የሚያመጽበት ይፈልጋል። ለምሳሌ ደርግ ኢሰፓ የሚባል ፓርቲ ነበር። ህዝቡ ሲያምጽ ኢሰፓ ላይ ነው ያመጸው አይደለ? አሁን የኢትዮጵያ ህዝብ ሲያምጽ ማን ላይ ያምጽ? አእምሮ ውስጥ የከተቱበት የትግራይ ህዝብ እያሉ ነው። ስለዚህ ምን ይመጣል አሁን? ትግሬ የሚባለውን በጠላትነት የመፈረጅ። በኢትዮጵያ ውስጥ አየህ ዜጎች እንደ ዜጋ እንድናስብ አልተፈቀደም። የሚደረግ ብሔር ብሔረሰቦች ብሔር ብሔረሰቦች፣ okay፣ የተገኘው ጥቅም በሙሉ በብሔር ብሔረሰቦችና በትግራይ መስዋዕትነት ነው ይለዋል። ያልተመቸው ደግሞ ይሄንን ጉድ ያመጣብኝ ማን ነው ብሎ ሲፈልግ እኔ ጋር ሊመጣ አይችልም፣ አንተ ጋር ሊሄድ አይችልም። ብሔረሰብ ነው የተባለው። ከብሔረሰብ ደግሞ ታግሎ ያመጣ የትግራይ አሉት። ስለዚህ መጥፎ አቅጣጫ ያስያዘው አንዱ የህወሓት ይህን አይነት ፖሊሲ ዛሬ ለሚታየው በህዝብ መካከል የጠላትነት ስሜት የፈጠረው አንዱ ችግር ይሄ ነው። በዚህ ላይ ምን ያባብሰዋል? የነሱ ሁሉንም ነገር የኔ ብሎ መያዝ፣ ሁሉንም ነገር የበላይ ነን ብሎ መያዝ፣ የሚገባው ለእኛ ነው ብሎ መያዝ። ይሄ እንግዲህ ያስበው፣ ትግራይ ውስጥ በእጁ እየቆፈረ የሚበላ ገበሬ እንዳለ እናምናለን። ድሃ እናቶች እንዳሉ እናምናለን። እነዚህ ግን በመላ ኢትዮጵያ ተንሰራፍተው ሁሉንም ዝም እናሰኝ የሚሉት ሰዎች የፈጠሩትን ችግር መመልከት ትችላለህ። አብሬ ላያይዝልህ። ለምሳሌ ኦነግ የሚባለው በፓርላማ ሽብርተኛ ተብሏል። ግንቦት ሰባት ሽብርተኛ ተብሏል። የአንድነት ፓርቲ እንዲፈርስ ተደርጓል። ሌሎቹም የኢትዮጵያ ፓርቲዎች በሙሉ እንግዲህ የደረሰባቸውን መከራ የምናውቀው ነው። በኢትዮጵያ ስም የሚደራጀው ኃይል በሙሉ እንዲህ እየሆነ ሌላውም ብሔር መወክላለሁ የሚለው ድርጅት በሙሉ እንዲዳከም ተደርጓል። ህወሓት ግን ምን አለው? ተመልከት፣ ይሄንን ዜና ተመልከትና ህዝቡን ዳኝነት ይስጥ።
በህብረተሰቡ በየደረጃው እየተነሱ ያሉትን የልማትና የመልካም አስተዳደር ጥያቄዎች ፈጣን ምላሽ ለመስጠት ዝግጁ መሆናቸውን የአዲስ አበባ ልዩ ዞን የህወሓት ከፍተኛ አመራሮች ገለጹ። ሰባተኛው የህወሓት ድርጅታዊ ኮንፈረንስ ተከትሎ በአዲስ አበባ ደረጃ ለ9 ተከታታይ ቀናት ሲካሄድ የቆየው የአዲስ አበባ ልዩ ዞን የህወሓት ከፍተኛ አመራሮች ግምገማ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። ግምገማው እያንዳንዱ አመራር በድርጅቱ የተሰጠው ኃላፊነትና ተልዕኮ ከመወጣት አንጻር የነበረው ጥንካሬና ክፍተቶችን በጥልቀት እየፈተሸ ነው ተብሏል።
እንግዲህ ሲሳይ ተመልከት፣ በአዲስ አበባ የህወሓት ልዩ ዞን የሚባል አለ። በድሬዳዋ የህወሓት ልዩ ዞን አለ። በሐረር፣ በጎንደር አለ። እነዚህ እንግዲህ የህወሓት አባል ለመሆን የትግራይ ልጅ መሆን አለብህ። አሁን ልዩ ዞን አለ። እዚህ ጋር ስብሰባ ስታደርግ፣ ስታምፅ፣ ህዝብ መንግስትን ልቃወም ስትል መጥተው የሚጠቁሙና የሚያስይዙ እነዚህ ሰዎች ናቸው። በዚህ ጊዜ የሚፈጠረውን የህብረተሰብ ግጭት ተመልከት። ስለዚህ ትግራይ ተጠቃ ነው የሚባለው። ህወሓትን በየቦታው አሰማርተህ ሰው እንደዚህ እያስደረግ፣ እኔ አሁን ለምሳሌ ህወሓት መሆን አልችልም፣ ምክንያቱም የትግራይ ተወላጅ ስላልሆንኩኝ። እና ያመጡትን የፖለቲካ ውጥንቅጥ ተመልከተው። በዚህ ምክንያት ሀገራችን አይታው ወደማታውቅ የህዝብ ለህዝብ ግጭት ውስጥ ገባ። ለዚህ መሰረቱ አንኳሩ ህወሓት ነው።
ምናልባት እንግዲህ እሱ ላይም አንዳንዴ ግልጽ መሆን ያለበት ነገር ጥቃት እየተፈጸመ ነው። ጥቃቱ የሚፈጸመው ግን በእርግጥ በትግራዮች ላይ ሁሉ ነው ወይ የሚለው ነገር አንዳንዴ እሱም መታየት አለበት። በማንም ላይ ጥቃት መፈጸም የለበትም። ግን የሚጠቁ ሰዎች አሁን በየቦታው ሲታይ ጥቃት ተፈጸመባቸው የሚባሉ ሰዎች ቁጥር እና በአካባቢው ነዋሪ የሆነ የትግራይ ተወላጅ ቁጥር በፍጹም የተለያየ ነው፣ የተራራቀ ነው። ከዛም ባሻገር የዚህ ወልዲያ ጥሩ ክስተት አለ። ሰዎች እርምጃ የትግራይ ተወላጆች ንብረት ላይ ጉዳት ደርሷል። የአማራ ተወላጆች ንብረት ላይም ጉዳት ደርሷል ብቻ ሳይሆን የአማራ ተወላጆችም ተገድለዋል።
ተገድለዋል። ለስርዓቱ ደጋፊ ሆነው የተገኙ።
ስለዚህ ከዚህ ጉዳዩ ከፖለቲካ ፓርቲ ጋር የተያያዘ ደግሞ ከህወሓት ወይ ደግሞ ከህወሓት ጋር የሚሰሩ ፓርቲዎች ላይ በዋናነት የተነጣጠረ መሆኑን እሱ እውነት ሆኖ እሱን ማስተጋባት ሲገባ ትግራይ የሚለውን ነገር ማምጣት ለምን ፈለጉ የሚለውም እሱም አስቸጋሪ ነገር ይመስለኛል።
እኔ እኮ ያ ድርጊት መፈጸሙ ትክክል ነው እያልኩ አይደለም። ማንም በዘሩ ጥቃት እንዲደርስበት መደረግም የለበትም በእውነት። ፖለቲካውን ግን የማንነት አደረጉት። ከዚህ አልፎ ኳስ ጨዋታው የማንነት ሆኗል። ሲሳይ፣ በዓለም ላይ እኮ በዘር ስፖርት ውድድር የለም። እነ ክቡር አቶ ይድነቃቸው ተሰማ ከታገሉለት አንዱ ዓላማ ይሄ ነው። አንዱ ዛሬ በሳቸው በፈጠሩት እግር ኳስ ሀ ብለው ባስጀመሩበት ሀገር ውስጥ በዘር ተቧድነን ወደ ሜዳ ስትሄድ ኳስ ቡድን ተጫውቶ ይሸናነፋል። ምድር ጦር ከመብራት ኃይል፣ መብራት ኃይል ከጊዮርጊስ፣ ጊዮርጊስ ከመድን ጋር ተጫውተው ይሸናነፋሉ። በድሮም ብንሄድ ተመሳሳይ ነበር። አሁን አመተህ በብሔር ብሔረሰብ ሁሉን አዋቅረው ሜዳ ውስጥ ስትገባ ይሄ ብሔረሰብ እንዴት ያሸንፈኛል ብለን የአእምሮህ ዝግጅት በዚህ ብሔረሰብ ከሚሸነፍ ሞቼ እገኛለሁ እና ውጥንቅጡን አውጥተው አገራችንን ቁልቁል ይዘውት እየሄዱ ነው ያሉት።
በጣም አመሰግነው ታማኝ። እንግዲህ በስፋት ብዙ ነገር ላይ ሄደበታል። ምናልባት እንግዲህ በዚህ በብሔር ብሔረሰብ የሚለው ነገር ያው ላለፉት 27 ዓመታት በተወሰነ ደረጃ ስልጣን ላይ ላሉት ወገኖች ጠቅሟል የሚል ነገር ነው የሚነሳው። ምክንያቱም በዚህ መልክ በብሔረሰቦቹ መካከል ውዥንብር ወይ ግጭት ወይ ቅራኔ መፍጠር ባይቻል ኖሮ ሰው አንድ ተሰባስቦ ለውጥ ለማምጣትም ቀላል ይሆን ነበር። ስለዚህ በዛ በኩል ተሳክቶላቸዋል ነው። ግን እየቆየ በመጣ ቁጥር ደግሞ ሰው እየተናበበ መጥቶ ችግሩ ደግሞ ወደ እነሱ የዞረበትም ሁኔታ እየተስተዋለ ነው። ቀደም ሲል የጀመርከው ነገር ላይ ብአዴንን ደኢህዴንን ነካህና ኦህዴድ ወይስ የነ ዶክተር አብይና የነ አቶ ለማ መምጣት ሁሉ ነገር ሰረዘላቸው?
No፣ እንደሱ ማለት አይደለም። እንደሱ ማለት አይደለም። ኦህዴድ በነገራችን ላይ ቅድም ስለ ብአዴን ስናነሳ አንድ የረሳሁት ሌላ ነጥብ ላስታውስና ተጨማሪ ነው። በከፍተኛ ደረጃ በመፈናቀል፣ ከአካባቢ በመሰደድ፣ በግፍ በይፋ ከተደረገባቸው ህዝብ አንዱ የአማራ ህዝብ ነው። የመጀመሪያው ቀዳሚው። ይሄ ህዝብ በግንቦት 20 ያገኘው አንድም ነገር የለም። እውነት ለመናገር ታውቃለህ፣ የአማራ ክልል ዋና ከተማ ባህር ዳር ዓለም አቀፍ የአውሮፕላን ማረፊያው ግንቦት 20 ተብሎ ነው የሚጠራው። ለመከራው ማስታወሻ ነው። ስለዚህ ብአዴን አእምሮ ያላቸው ሰዎች ካሉ በመጀመሪያ ይህንን ስም መቀየር አለባቸው። ሁለተኛ አለምነው መኮንን የሚባል ሰው ከስልጣን ወርዶ ይቅርታ መጠየቅ አለባቸው የሚል እንደ አንድ ዜጋ ጠይቃለሁ። ይሄንን
ቅድመ ሁኔታ ነው። ቅድመ ሁኔታ
ቅድመ ሁኔታ ሳይሆን እንደ አንድ ዜጋ መቼም ይህን ጥያቄ እኔ እጠይቃለሁ። ሀሳቤን የሚደግፉ
ራሳቸውን ነፃ ለማውጣት ነው። ምክንያቱም
የመጀመሪያው ስራ ይሄ ነው።
በህወሓት ቁጥጥር ስር የነበረ ቡድን ነው። ምንም ጥያቄ የለውም። ኦህዴድ የህወሓት አገልጋይ ነው። ብአዴንም የህወሓት አገልጋይ ነው። ደኢህዴንም የህወሓት አገልጋይ ነው። ሌላ ቀርቶ መሪ መምረጥ እንደማይችሉ ተሰብስበው የሚመርጡትን መሪ አዲስ አበባ ቁጭ ብለው እነ አቶ መለስ ለውጡ እንደሚሏቸው በራሳቸው በፓርቲ ድርጅቱ ሰዎች ምንድነው ቅርበት ባላቸው ጋዜጦች ላይ ተጽፎ ያነበብነው ታሪክ ነው እና በጊዜ ሂደት ከዚህ ነገር ውስጥ መውጣት ጀምረዋል። በአንዴ ሲወጡ ግን ከህወሓት ጋር ቅርበት ያላቸውን ሰዎች ቁጥር በአንድ ጊዜ ማሳሳት አይችሉም እና የበላይ ሆነ መውጣት
ይሄ በጣም አይ ሲሳይ ለምን ከባድ ይሆናል? ሁለት ነገሮች በጣም ቀላል፣ እነዚህ እኮ ቀላል ናቸው። አንደኛው ውስጣቸው ያለ ሰው ነው። ይሄ እኮ አማራ መሆን አለብህ ወይም ምን መሆን አለብህ? ይሄ ሰውዬ ለሰራ ወንጀል ሌላ ምሳሌ እኮ ልሰጥ
እችል። ታማኝ አይደለም። የብአዴን ማዕከላዊ ኮሚቴ ቁጥር ውስጥ ነፃነት የሚፈልገው ወይ ደግሞ ለለውጥ የተነሳው ከህወሓት ጋር የሚተባበሩ ሰዎችን በቁጥር ልቆ መሄድ ካልቻለ
በቃ የነሱ ችግር ነው
እኮ ቀስ እያሉ ቁጥራቸው መጨመር
እሱ የነሱ የቤት ስራ እንጂ የኔ ሊሆን አይችልም። ብአዴንን እኔ እንግዲህ
ነፃነቱን ሲያረጋግጥ በቅድሚያ የምጠብቀው አቶ አለምነው መኮንን የሚባሉ ሰው
ምንም ይሄ ምንም cost አያደርገውም። እንደ ሰው ለሚያስብ ሰው የመጀመሪያ አሁን ለመሰለ ብአዴን እንዲህ አድርጎ አሁን በአሁኑ ጊዜ እንዲህ አድርጓል ምናምን የሚባል ነገር እሰማለሁ። ካደረገ ቀላሏን ይችን ያደርግና ያሳየን። በተግባር ያየነው ነገር የለም።
እንዲህ ማድረግ የሚችሉትማ አሁን የኢህአዴግ ምርጫ ላይ በደንብ የታየ ነገር አለ። ይሄ በስርዓቱ ሰዎች ባለው reaction የምትረዳው ከዛም ባሻገር በምርጫው ሂደት ላይ ብአዴን ግምት አይደለም የተጨበጠ ነገር ነው እንጂ
ግምት በእኔ በኩል በተግባር የተፈተነ ስራ ካልሰሩ በቀር በውጤት የታገዘ ካላሳዩ በቀር እኔ ብአዴንን
ህወሓት ላይ ማመጽ አይደለም ወይ? ህወሓት ሊቀመንበር እንዳይሆኑ የሚፈልጋቸውን ዶክተር አብይን ብአዴኖች ኦህዴዶች እንደገና በከፊል ደኢህዴኖች መርጠው ሊቀመንበር አደረጉ።
አቶ አብይ መጥተው ስለ ኢትዮጵያዊነት በተናገሩት በጣም አክብሬያቸዋለሁ፣ አድንቄያለሁ፣ እንደ አንድ ዜጋ አመሰግናቸዋለሁ። ከዛ ባለፈ ያለውን ነገር በተግባር የማላውቀውን ነገር እኔ ምስክርነት አልሰጥም።
እዛ እንዲመጡ ድምፅ ያስፈልጋቸው ነበር።
እኔ እንጃ እሱን፣ ምክንያቱም ይሄን ያህል በዲሞክራቲክ ሕግ እጅ እያወጡ ምናምን በነጻነት በሚስጥር ነው።
በእጅ አይደለም፣ በሚስጥር የተሰጠ
እኔ እንጃ ብቻ ሲሳይ ይሄን ለመቀበል ላይ ይቸግረኛል። ብአዴን እንደ ድርጅት ድርጅት ነኝ ብሎ ካመነ በጣም ቀላል ሁለት እርምጃዎች ወስዶ ያሳየን።
ራሱን የቻለ እንትን ስለሚያስፈልገው ወደ ኦህዴድ ሄድልኝ።
ወደ ኦህዴድ ልሂድ። ኦህዴድ መሪው አቶ አባዱላ ገመዳ ይባላሉ። የመጀመሪያው ማለት ነው። አዎ፣ እሳቸው ምርኮኛ ነበሩ። የቀድሞ ሰራዊት አባል ነበሩ። ይሄ በምርኮኝነት ዘመናቸው ና አቶ አባዱላ እንግዲህ ከዚህ በኋላ ደግሞ መጡና በአንድ ጊዜ ደግሞ ያው በህወሓት ፈቃድ እንደዚህ ሜጀር ጄኔራል ሆኑና ጄኔራል ናቸው አሉ። ከዛ በኋላ ደግሞ የኦሮሚያ ክልል ፕሬዚዳንት ናቸው ተባል። Okay፣ ያሉትን እንስማ።
ለኦህዴድ እና ለኦሮሞ ህዝብ የሚቀርበው ኦነግ ሳይሆን TPLF ነው።
ይሄ ነው እምነታቸው አባዱላ። እና ከእኚህ ሰውዬ
ለኦሮሞ ህዝብ ከኦነግ ይልቅ ህወሓት ይቀርበዋል ነው።
ህወሓት ይቀርበዋል ነው የሚሉት። እንዴት ብሎ ምንም ቢሆን እኔ የምልህ እኔ ኦነግን በፖለቲካ ፕሮግራሙ አልደግፈውም፣ አልስማማ። ግን በምንም ስናዞረው ብንውል ለኦነግ ህወሓት ሊቀርበው አይችልም በምንም ተአምር።
አይ እንግዲህ ምናልባት ባለፉት 27 ዓመታት የኢትዮጵያ እስር ቤቶች ኦሮምኛ ያወራሉ የሚል ነገር ይነሳል። ያው ኦሮሞ በእስር ቤት በመብዛቱ የተነሳ ማለት ነው። እንግዲህ
ታዲያ ምን አተረፉለት? እንደዛ
እኮ አይ ምናልባት እንግዲህ አቶ አባዱላ እሱን ጋር ምናልባት ይቃረናል፣ ይስማማል፣ እሳቸው የመልሱት ብዬ ነው።
አይ አቶ አባዱላ ምንም ሊመልሱልን አይችሉም። ለምን እኚህ ሰው ታስታውስ እንደሆነ ድንገት ወጡና ስልጣኔን ለቅቄያለሁ አሉ። እንደውም ዜናውን ለምን አናየውም?
ስልጣን ይዞ የህዝብን ጥቅም የሚጎዳ ከሆነና ካልተስተካከለ ስልጣን ላይ መቆየት አስፈላጊ ያለመሆኑን አቶ አባዱላ ገመዳ ተናገሩ። የኦሮሞ ወጣቶች በመንግስትና በኦሮሞ ህዝብ መካከል ያለውን አንድነት በማጠናከር ለበለጠ ድል መስራት እንዳለባቸው አስገንዝበዋል። ጫላ በረካን የዘገበው እንደሚከተለው ይቀርባል።
ኃላፊነቴን በገዛ ፈቃዴ ለመልቀቅ ያቀረብኩት ሀሳብ በድርጅቱና በአመራር አካሉ ዘንድ አመኔታ ያስገኘ ጥያቄ ነበር ያቀረብኩት አሉ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ።
Dhaabni koo guutummaatti itti amanee gaaffiin koo sirrii ta'uu isaa fudhatee jira.
ድርጅቴ እንዲሁም የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ይህን ጥያቄ ማቅረብ እንድችልና ምላሽ እንዳገኝ ተነግሮኛል።
በዚች ሀገር ስልጣንን በፍላጎት መልቀቅ ይለመዳል ብዬ አምናለሁ። ለህዝብ ጥቅም በማለት የዕድሜን አጋማሽ በላይ በዚህ ትግል ውስጥ አሳልፌያለሁ። ለግል ጥቅም የሚደረግ የትኛውም ትግል ከግብ አይደርስም። የትልቅ ስልጣን ባለቤት ተኩኖ የታገሉለት ህዝብና ድርጅት መብት ሲነካ ማየቱ ተገቢ አይደለም አሉ አቶ አባዱላ።
Wanni faayidaa uummataa tuqu yoo argamu, wanni kabaja dhaabaa fi uummataa tuqu yoo mul'atu
የድርጅታችንና የህዝቡን መብት ክብር የሚያጎድል ነገር ሲስተዋል ባይስተካከል እንኳን ያንን እያዩ ተሸክሞ ከመቀመጥ ስልጣኑን በመተው ይህ ነገር መስተካከል እንዲችል መስራት ይገባል።
ይሉናል። እንዲህ አሉና እንዴት ተገለጸላቸው አለ ብዙ ሰው። ይህ ሆኖም ጥቂት እንደቆየን የአስቸኳይ ጊዜ አዋጅ ሊታወጅ ሲል ማን እንደጠራቸው በየት በኩል ሳይታወቅ ፓርላማ ገብተው የአስቸኳይ ጊዜ አዋጁ በዲሞክራሲያዊ መንገድ ጸደቀ አሉ። ማለት ብቻ ሳይሆን የተሳሳተ ቁጥር ተናግረው በሐሰት አዋጁ እንዲጸድቅ አስደረጉ። ያም ሆኖ አልተሳካላቸው።
ሁለት ሶስተኛ ስላልሞላ ማለት ነው።
አዎ፣ ያ ሆኖ ሳይሳካላቸው ደግሞ እንደገና ወጥተው ይቅርታም ጠየቁ።
የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ያጸደቀበት ሂደት ዲሞክራሲያዊና የተለያዩ ሀሳቦች የተንጸባረቁበት እንደነበር የምክር ቤቱ አፈ ጉባኤ አቶ አባዱላ ገመዳ ተናገሩ። ከኢቢሲ ጋር ቆይታ ያደረጉት አቶ አባዱላ የምክር ቤቱ አባላት በአዋጁ ላይ ያካሄዱትን ውይይትም ተከትሎ በአዋጁ የተለያዩ አንቀጾች ላይ ማሻሻያዎች መደረጉን ተናግረዋል።
የተሻሻሉ አንቀጾችም አሉ መጀመሪያ ከመጡት። ለምሳሌ የአስቸኳይ ጊዜ አዋጁን የሚያስፈጽመው እና በየደረጃ ያለው የጸጥታ አካል የሚጠቀምበት በጀት ቀደም ብሎ የመጣው በፌዴራል እና በክልል መንግስታት ይመደባል የሚል ነበር። ይሄ ተሻሽሎ በዋነኛነት በፌዴራል መንግስት የሚመደብ መሆኑ፣ እንደ አስፈላጊነቱ ክልሎችና የከተማ አስተዳደሮች የሚደግፉ መሆናቸውን ማስተካከያ እንዲደረግ ተደርጓል። ሁለተኛ፣ በአስቸኳይ ጊዜ አዋጅ የማይነኩ ተብሎ የተቀመጡ ህገ መንግስቱ ያስቀምጣቸዋል። በአንድ ሀገር አስቸኳይ ጊዜ አዋጅ በሀገራችን ሲታወጅ በፍጹም የማይገደቡ ብሎ ያስቀመጣቸው ጠቅለል ተብሎ ተቀምጦ የነበሩት ዘርዘር ተብሎ እንዲቀመጡ፣ ለምሳሌ ከሰብአዊ መብት ጋር የተያያዙ፣ ከራስን በራስ የማስተዳደር፣ ከቋንቋ ጋር የተያያዙ፣ ከሀገራችን ስያሜ ጋር የተያያዙ እነዚህ ጉዳዮች እና ከዓለም አቀፍ ስምምነቶች ጋር የተያያዙ የማይነኩ ተብሎ ህገ መንግስቱ ያስቀመጣቸውን ጉዳዮች በደፈና በጠቅለል ብሎ ተቀምጦ የነበረው መዘርዘርና መታወቅ ያለበት እንደሆነ የተቀመጠበት ሁኔታ አለ። እንደነዚህ አይነት መሻሻያዎችም እንዲታከሉ እድል ያገኘበት ሁኔታ አለ ማለት ነው።
አዋጁ የጸደቀበትን ሂደት በሚመለከትም ከቁጥሩ ጋር ተያይዞ ድጋፍ የሰጡ የምክር ቤቱ አባላት ቁጥር 395 እና 2/3ኛውን ያሟላ ቢሆንም በወቅቱ የተጠቀሰው ቁጥር ግን ከአደማመር ጋር ተያይዞ የተፈጠረ ስህተት በመሆኑ አቶ አባዱላ ይቅርታ ጠይቀዋል።
490 ሰው ነው የተገኘው። የተቃወመው 88 ነው። 7 ሰው ድምፀ ተአቅቦ ነው። ድምፁን የሰጠው 395 ነው። ይሄ ከ2/3 በላይ ያ የኔ የቁጥር አደማመር ስህተት ነው የነበረው እንጂ ቁጥሩ ይሄ ነው የነበረው። ስለዚህ የአገላለጽ ስህተት የፈጠረው ነገር ነው። ወዲያውኑ ደግሞ እንዲታረም አድርገናል። ለዛ እንደ አፈ ጉባኤ ይቅርታ ጠይቃለሁ።
የሚገርምህ ሲሳይ፣ እንዲህ አይነት አዋጅ ሀገሪቷን ከዳር ዳር ጸጥ አድርጎ በዓለም ደረጃ በርካታ ሀገራት አሜሪካንና አውሮፓን ጨምሮ ልክ አይደለም የተባለ አዋጅ ስታወጅ እንዴት ነው ቁጥር ተሳሳትኩ ብለህ የምትናገረው? የሚገርመው ያኔ መሳሳታቸው አይደለም። ፓርላማ ውስጥ ይሄንኑ ሊናገሩ መጥተው ለጋዜጠኛው አይን አይኑን እያዩ ልክ ቁጥሩ ጋር ሲደርሱ የተነገራቸውን እንዳይስቱት ተመልሰው ቆይ እንደገና እንድናየው ነው።
ድምፀ ተአቅቦ ነው። ድምፁን የሰጠው 395 ነው።
ልክ እዛ ቦታ ላይ ሲደርሱ እንደገና ጽሁፏ ላይ ያዋጣል።
እሱ እኮ እንግዲህ ምናልባት ፓርላማ ላይ ይህን ያህል ሰው ድምፅ ሰጠ ምናምን ብሎ ፓርላማው ከዛ በኋላ ሌላ ጉዳይ ተወያይቶ ጨርሶ ከወጣ በኋላ ቁጥሩ ካለው ሁኔታ ጋር ሲታይ 2/3 ለመሙላቱ በማህበራዊ ገጾች በሚዲያዎች ሲዘገብ ከዛ በኋላ የተመጣ ነገር ነውና እንግዲህ አቶ አባዱላ ምናልባት መጀመሪያ ለመልቀቂያ ለማቅረብ እንትን ባሉት ወቅት ያው የሰው ልጅ የሆነ ቦታ ላይ በቃኝ ይላል በሚል በበጎም የተመለከቷቸው ነበሩ። ግን እዛ ላይ አብሮ የያዙት ነገር 25 ዓመት ሙሉ ለሕዝብ መብት ሲሉ ሲናገሩ ሰዎች ቀልደዋል። 25 ዓመት እንዴት ነው ለሕዝብ መብት የታገሉት? ለሕዝብ መብት ቢታገሉ ኖሮ 25 ዓመት የሆነው ነገር ይሆን ነበር ወይ? እሱ ሊያነጋግር ይችላል። እንግዲህ እሳቸው ወደ መጨረሻ ላይ ይሄ ነገር ከመምጣቱም በፊት እንግዲህ የዚህ አዲስ አበባ ጉዳይና የዚህ ማስተር ፕላን ጉዳይ በአዲስ አበባ ነዋሪና በሌላው በኦሮሚያ ክልል ነዋሪ መካከል ግጭት ለመፍጠር እንደ አንዱ ህወሓት ይጠቀምበታል ተብሎ የሚታመን ነገር ነውና ልክ በድንገት በአዲስ አበባ ጉዳይ ላይ ውይይት ለማድረግ በሚል ፓርላማው እንዲጠራ ተደረገ። የዛን ጊዜ የኦህዴድ ሰዎች ተደራጅተው ገብቶ እኛ ቅድሚያ ትኩረታችን አይደለም፣ በብዙ ሺዎች የሚቆጠሩ ኦሮሞዎች ተፈናቅለው ሜዳ ላይ በተበተኑበት ሰዓት ይህን አንወያይም ሲሉ ለማግባባት የሚሞክሩት እሳቸው ነበሩና ያችን ቀን ፍሬቻ አሳይቶ በቃ
ያልተንሸራተቱበት ጊዜ የለም። እንዲህ አይነት ሰዎች ነው። በነገራችን ላይ የዚህ አሁን ያልከው የመሬት እንትኑን በተመለከተ ከፍተኛ ተቃውሞ ሲነሳ በየአካባቢው ብዙ ልጆች ተገደሉ። በዛን ጊዜ አቶ ሙክታር ከድር ወጥተው የተናገሩት እንስማ።
ከፍተኛ ሰብአዊና ቁሳዊ ውድመት እንዲደርስ አድርገው የወጠኑት፣ ያቀናጁት፣ ያደራጁትን ሁከት እጅግ በጣም የህዝብ ፍቅር በተስተዋለበት መልኩ እየተደበደቡም እየተተኮሰባቸውም የአካልና የህይወት መስዋዕትነት እየከፈሉ ህዝቡን ለመታደግ ያሳዩት ርብርብ በእርግጥም የጸጥታ ኃይሎቻችን ከህዝብ የወጡ፣ ለህዝብ በጽናት፣ ለህዝብ ሰላምና ለህዝብ ደህንነት በጽናት የቆሙ መሆናቸውን በተጨባጭ ያስመሰከረ አፈጻጸም ነው የነበረው ብሎ መውሰድ ይቻላል። በዚህ አጋጣሚም ለጸጥታ አካላት በኦሮሚያ ክልላዊ መንግስትና በራሴ ስም ታላቅ ምስጋና ላቀርብላቸው።
የሚገርመው ያ ሁሉ ወጣት ሞቶ ገዳዮቹን ነው የሚያመሰግኑት። እኚህ ናቸው የኦህዴድ ተወካይ። ሌላው ያው አገር ጥለው መጥተዋል። እንግዲህ አቶ ጁነዲን።
የአንድ ጎሳ የበላይነትን በተመለከተ ባለፉት 18 ዓመታት የትግራይ የበላይነት አለ ተብሎ በስፋት ተዘምቷል። በተጨባጭ ግን በፌዴራል ተቋሞች መጠነ ሰፊ የማመጣጠን ስራ እየተሰራ ያለ መሆኑ ግልጽ ነው። በክልሎች ደግሞ ሁሉም ክልል ራሱን በራሱ እያስተዳደረ ይገኛል። ዋናውም የልማት ጉዳይ ነው። ልማትን ለማምጣት ዋናው መሬት ነው። መሬት ደግሞ በክልሎች እጅ ነው ያለው። ህዝቡ በየክልሉ የራሱን ጉልበት አሟጦ ልማትን በከፍተኛ ደረጃ እያመጣ ያለበት ሁኔታ እንዴት አድርጎ ነው የአንድ ወገን የበላይነት ሊኖር የሚችለው?
ይሄን ይሉናል።
ኃይሉ ቢገርመኝ ነገር አቶ ጁነዲን ሲሉ 18 ዓመት ነው የትግራይ በላይነት አለ እየተባለ የሚለው ነገር ነው። አሁን ደግሞ 27 ዓመት ማለት 9 ዓመት ማለት ነው ከሳቸው በኋላ። ስለዚህ ሁሌም አለ እየተባለ የሚቀጥል ከሆነ ያለውን ነገር ተቀብሎ መፍትሄ መፈለግ ነው ወይንስ የለም እያሉ በየጊዜው መሄድ ነው? ምናልባት እሳቸው እዚህ ላይ ሪፖርት እንግዲህ ባለፈውም አንድ ነገር ኢሳት ላይ ቀርበውም interview ሰጥተዋል። በወቅቱ የተናገሩት ነገር አለ። የብሔራዊ መከላከያ ሰራዊቱን የማመጣጠን ስራ ሻለቃ ደርሷል ብለው ተናግረው ነበር እንደዚሁ የምርጫ ቅስቀሳ ላይ። እና ምንድነው ማስረጃው የሚል ነገር ሲነሳባቸው ከኢሳት አይ የቀረበ ሪፖርት ነው፣ እንደዚህ ተመጣጥኗል ተብሎ እንደዚህ መጥቷል ነው ያሉት። ስለዚህ አሁንም ይሄኛውም በተመሳሳይ ይሄ ድርጅታዊ ማዕከላዊነት የሚባለው ነገር
በቃ እኮ በራሳቸው የቆሙ አይደሉም ነው።
እኚህ ሰው እንግዲህ ቢያንስ እውነት ለመናገር እንግዲህ ሰዎችንም ከሰው ጋር ማነጻጸር ያስፈልጋል። በዛ መስራት ቢያገለግሉም ከሀገር የወጡ በጣም በርካታ ባለስልጣናት አሉ። ድምጻቸውን አጥፍተው ተደብቀው ነው ያሉት። እኚህ ሰው ግን በሁሉም ሚዲያዎች አሉ በሚባሉ ሚዲያዎች ቀርበው በሚያውቁት መጠን ወይ ደግሞ መናገር በሚፈልጉት መጠን ስለተናገሩ እንደ አንድ በጎ ነገር ሊታየላቸው ይገባል።
እሺ፣ እኔ እሱ ላይ ችግር የለብኝም። እኔ ምንም ግን አንድ በቃ እንግዲህ ደኢህዴንም ብአዴንንም ኦህዴድንም በትንሹ ለማየት ሞክረናል።